በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድነቱ ሶስትነቱን የማይጠቀልለው፣ ሶስትነቱ አንድነቱን የማይከፍለው፣ በልዩ ሶስትነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ረድኤተ እግዚአብሔርን አጋዥ በማድረግ ሕያውና ዘላለማዊ የሆነውን ቃሉን ማሰማት እጀምራለሁ። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ዋላችሁ? በቸርነቱ ጠብቆ ለዚህ ሰዓት ያደረሰን ልዑለ ባሕሪ አምላክ እግዚአብሔር የተመሰገነ ይሁን። በትምህርተ ሃይማኖት ስር የጀመርነውን ትምህርት ነው ዛሬም የምንቀጥለው። ባለፈው ያቆምነው የእውነተኛው አምላክ መጠሪያ ስሙ ማን ነው የሚለውን ጥያቄ መነሻ አድርገን ስመ አምላክን በተመለከተ ልንማማር ቀጠሮ ይዘን ነው የተለያየ ነው። እግዚአብሔር ፈቅዶ ተገናኝተናል። እነሆ የአምላክን ስም በተመለከተ እንማማራለን። በኦሪት ዘጸአት ምዕራፍ 9 ቁጥር 16 ላይ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ በማለት ሊቀ ነቢያት ሙሴ ጠይቋል። ኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ እግዚአብሔርም ለፈርዖን ስሜን በምድር ሁሉ ላይ ይነገር ዘንድ ስለዚህ አስነስቼሃለሁ በማለት ለፈርዖን ይህንን ተናግሯል። ኦሪት ዘጸአት ምዕራፍ 9 ቁጥር 16 ላይ ለሙሴም ሆነ ለፈርዖን እግዚአብሔር አምላክ ስም እንዳለው ስሙ ደግሞ በሁሉ ዘንድ ይጠራ ይከብር ዘንድ ያ ፍላጎት እንዳለው የገለጸበት ነው። ሙሴም ስምህ ማን ነው ባሉኝ ጊዜ ምን እላቸዋለሁ ብሎ መጠየቁ እግዚአብሔር ስም እንዳለው ያን ተገንዝቦ ወይም ደግሞ ለአማኞች አማኞች ፈጣሪያቸውን በስሙ እንዲጠሩት ካለው ፍላጎትና አግባብ ተነስቶ የጠየቀው ጥያቄ ነው። እግዚአብሔርም ደግሞ ስም ስላለው ስሜ በምድር ሁሉ ላይ ይነገር ዘንድ ብሎ ያ ስሙ በምድር ባሉት ወገኖች ዘንድ እንዲታወቅ እሱን እንዳስነሳ ገልጾልናል። በተለያየ ቋንቋ ሰማይና ምድርን የፈጠረው እውነተኛው አምላክ ይጠራል። በዕብራኒ ወይም በዕብራይስጥ ኤሎሂም፣ ይሆዋ የሚሉት የእግዚአብሔር ወይም የአምላክ መጠሪያ ስሞች ናቸው። እውነተኛው አምላክ በዕብራኒ ኤሎሂም፣ ይሆዋህ ተብሎ ይጠራል። የእውነተኛው አምላክ መጠሪያ ስም በዕብራይስጥ ነው። እውነተኛው አምላክ በጽር በግሪክኛ ቴዎስ ብለው ይጠሩታል። እውነተኛውን አምላክ ቴዎስ ብለው ይጠሩታል። በግሪክኛ በሌላም መልኩም ይጠሩታል። በግዕዝ እውነተኛውን አምላክ እግዚአብሔር ብለን እንጠራዋለን። እግዚአብሔር የሚለው የእውነተኛው አምላክ መጠሪያ ነው በግዕዝ ቋንቋ። እኛ አሁን የምንነጋገረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛውን አምላክ ምን ብላ ነው የምትጠራው? እግዚአብሔር ብላ ነው የምትጠራው። እግዚአብሔር የሚለው ስም የእውነተኛው አምላክ መጠሪያ ስም እንደሆነ እናምናለን። አምነንም በዚህ ስም እውነተኛውን አምላክ እየጠራን ነው፣ እንጠራለን። ይህ ስም ለእውነተኛው አምላክ እንዴት ሊሰጥ ቻለ? ከምን አንጻር የሚለውን መነጋገር እንችላለን። እግዚአብሔር የሚለው መጠሪያ ስም የእውነተኛውን አምላክ ማንነት የሚገልጽ ስለሆነ ነው። ስም ገላጭ ነው። ማንነትን የሚያሳውቅ ነው። ፈጣሪ ዓለማት የሚጠራበት ስም ፈጣሪነቱን፣ ገዢነቱን፣ ጌትነቱን፣ ሁሉን ቻይነቱን ይህንን የሚገልጽ ነው መሆን ያለበት። ስለዚህ እግዚአብሔር የሚለው ግዕዛዊ ስም ማለት ነው። ለእግዚአብሔር ማለትም ለእውነተኛው አምላክ መጠሪያ ሲሆን እሱነቱን የሚገልጽ ተደርጎ ነው። እግዚአ እና ብሔር ከሚሉ ሁለት የግዕዝ ቃላት የተገኘ ነው እግዚአብሔር የሚለው ስም ወይም ስያሜ። እግዚአ ጌታ ማለት ነው። ብሔር የሚለው ደግሞ አለቃ ኪዳነ ወልድ ክፍሌ የብሔርን ትርጉም እንዲህ በማለት አስቀምጠውታል። ሰማይና ምድር፣ ሰማይ ከነግሱ፣ ምድር ከነልብሱ፣ መላው ዓለም ላዩም ታቹም። ይሄ እንግዲህ ብሔር የሚለው ነው። ሰማይና ምድር፣ ሰማይ ከነግሱ፣ ምድር ከነልብሱ፣ መላው ዓለም ላዩም ታቹም የአንድ አምላክ ግዛት ስለሆነ በምሳሌ ብሔር ተብሏል ብለውናል። ስለዚህ ብሔር ዓለምን የሚገልጽ ነው። ሀገር ማለት ነው። ሀገር ሲባል ደግሞ ያው እሳቸው እንደገለጹት ነው። ሰማይና ምድር፣ ሰማይ ከነግሱ፣ ምድር ከነልብሱ። እግዚአብሔር በሚባልበት ጊዜ እግዚአ ጌታ ማለት ነው ብለናል። ብሔር ደግሞ ዓለም፣ የዓለም ገዢ፣ የዓለም ፈጣሪ ማለት ነው። ይህ ሁለቱ በተገናኝ ሲነበብ የዓለም ገዢ፣ የዓለም ጌታ፣ አበ ዓለም፣ ንጉሠ ዓለም ወይም እግዚአ ኩሉ፣ ንጉሠ ኩሉ ማለት ነው ብለው ተርጉመው አስቀምጠውልናል። እግዚአብሔር የሚለው ዓለምን የሚገዛ የዓለም ንጉሥ፣ የሁሉ ንጉሥ፣ የሁሉ ንጉሥ፣ የሁሉ ገዢ ማለት ነው እግዚአብሔር ማለት። ስለዚህ እውነተኛው አምላክ እግዚአብሔር ብለን እንጠራዋለን። በዕብራይስጥ፣ በሱርስት፣ በጽር እነሱ የሚጠሩበት መጠሪያ ያ እንዳለ እንደተጠበቀ ሆኖ እኛ ደግሞ እግዚአብሔር ብለን እንጠራዋለን። እግዚአብሔር ብለን በመጥራታችን እግዚአብሔር ይሄ ትክክለኛ ስሜ ነው አይልም። ሁሉም እንደ ቋንቋው እግዚአብሔርን ይጠራዋል። እንደ ቋንቋው።
እግዚአብሔር ብቻ ሳይሆን ለሁሉም የጋራ የሆኑ ነገሮችን ስንመለከት በየሀገሩ የራሳቸው የሆነ መጠሪያ አላቸው። ፀሐይ ለሁሉም የምታበራ የሁሉም ንብረት ነች፣ በሁሉም ያለች ናት። ስለዚህ ሁሉም ፀሐይን እንደ ቋንቋው ይጠራታል። አንድ አይነት ስም የላትም። እንደ ሰው ስም ወስደው የአንድ ሰው ስም የተለያየ ሀገር እኮ ቢሄድ ስሙ አይለወጥም፣ ያው ስም ይዞ ነው የሚሄደው። የእግዚአብሔርም ስም ከአንዱ ዓለም አንዱ ዓለም መለዋወጥ የለበትም። ከአንዱ ቋንቋ ወደ አንዱ ቋንቋም ሲሄድ መለወጥ የለበትም። አንድ ብቻ መሆን አለበት። ስለዚህ ይሖዋ ተብሎ ተጠርቷል። ይሖዋ ይሖዋ ብቻ መባል አለበት። ይሄ ብቻ ነው መጠሪያ ስሙ ብለው በዚህ የሚሞግቱ ራሳቸውንም የይሖዋ ምስክሮች ብለው የሚጠሩም አሉ። ለዚህ ስም ምስክር የሆንን ምስክሮች ነን ብለው ራሳቸውን የሚጠሩ። ነገር ግን በዕብራይስጡ ይሖዋ ቢባል ኤሎሂምም ይባላል። ኤልሻዳይ፣ አዶናይ፣ እነኚህ ሁሉ እውነተኛው አምላክ እውነተኛው ፈጣሪ በዕብራውያን ዘንድ የሚጠራበት ነው። ስለዚህ እንደ አንድ ግለሰብ አንድ ግለሰብን በተለያዩ ሀገራት በሚሄድበት ጊዜ ያን ስሙ አይለወጥም፣ የእግዚአብሔርም ስም እንደዚያ ነው የሚለው ምሳሌ አያስኬድም። ያ ግለሰብ በራሱ የሚጠራበት ስም ነው። ያ ግለሰብ የሁሉም ሀብትና በሁሉም ቦታ የሚገኝ አይደለም። በምሳሌነት የጠቀስናት ፀሐይን፣ ውሃን፣ እነዚህ በሁሉም የሚገኙ የሁሉም የሆኑ ናቸው። ስለዚህ ሁሉም በየቋንቋው በየራሱ በሚረዳበት በሚገነዘብበት ጥሪ ይጠራቸዋል። አንድ ስም ብቻ የላትም ፀሐይ። እኛ ፀሐይ እንላታለን፣ ሌሎቹም ደግሞ በየቋንቋቸው። ውሃንም እኛ ውሃ እንለዋለን፣ ሌሎቹ ደግሞ በየቋንቋቸው ይጠሩታል። ስለዚህ የሁሉም የሆኑትን ልክ እንደ በአንድ ግለሰብ ለአንድ ግለሰብ የተጠራበትን አንድ ግለሰብ ወላጆቹ የሚያወጡለት ስም ነው የሚኖረው። እነኛ ወላጆቹ ራሳቸው ጠርተውታል። የእሱ መታወቂያ ነው የሚሆነው። እሱ የሁሉም በሁሉም ቦታ ያለ በሁሉም ቦታ የሚኖር አይደለም። ስለዚህ ሲሄድ ራሱን እያስተዋወቀ እገሌ እባላለሁ እያለ በዚያ ይጠራል። እግዚአብሔር ግን እንዲህ አይደለም። በሁሉ ያለ በሁሉ የሚኖር የሁሉም አምላክ የሁሉ ፈጣሪ ስለሆነ እሱነቱን ማንነቱን የሚገልጽ ስም እያንዳንዱ በቋንቋው ሊጠራው ይችላል። ስለዚህ ከስመ አምላክ ነው የጀመርነው። እግዚአብሔር የሚለው ስም የዓለም ፈጣሪ፣ የዓለም ገዢ፣ ፈጣሪ ዓለማት፣ የሁሉ ንጉሥ መሆኑን ያንን ገልጸናል። በሌላም መልኩ ደግሞ የእኛ ሊቃውንት ለእውነተኛው አምላክ እግዚአብሔር የሚለውን መጠሪያ በሚሰጡበት ጊዜ እኔ እግዚአብሔር ስል አብን፣ ወልድን፣ መንፈስ ቅዱስን ማለቴ ነው ብሎ ቅዱስ ጎርጎርዮስ እንደገለጸው ኢትዮጵያውያን ሊቃውንትም እውነተኛው አምላክ በአንድነት በሶስትነት ያለ የነበረ የሚኖር መሆኑን ይህንን በማመን ይህን አንድነቱንና ሶስትነቱን ሊገልጽ በሚችል መልኩ ነው ስያሜውን የሰጡት። እግዚ አብ ሄር፣ እግዚአብሔር የሚለውን አንድነትንም ሶስትነትንም የሚገልጽ ነው ማለት ነው። በአንድነቱ ቅድም የገለጽ ነው እግዚአ ብሔር፣ እግዚአ ብሔር የዓለም ፈጣሪ፣ የዓለም ገዢ፣ የዓለም ንጉሥ። የፍጥረት ዓለም ስንል እንግዲህ መላውን የሚታየውንም የማይታየውንም ያንን ጠቅልለን ነው። ሶስትነቱን ለመግለጽ ደግሞ አብ፣ እግዚ፣ ሄር። እግዚ የሚለው ጌታ፣ አብ የሚለው አባት፣ ሄር የሚለው ቸር። እግዚ አብ ሄር። እግዚ ጌታ ኢየሱስ ክርስቶስን ያመለክታል። አብ እግዚአብሔር አብን ያመለክታል። ሄር ቸር መንፈስ ቅዱስን ያመለክታል። ስለዚህ እኛ እግዚአብሔር ስንል አብን፣ ወልድን፣ መንፈስ ቅዱስን ማለታችን ነው የሚለውን የቅዱስ ጎርጎርዮስን አባባል፣ አነጋገር፣ እምነት የሚገልጽ ስም ነው ማለት ነው። የአምላክን ማንነት በትክክል የሚገልጽ ስም ነው እግዚአብሔር። እግዚአብሔር እውነተኛው አምላክ ነው። እርሱ ዓለማትን ፈጥሮ የሚገዛ ነው። ባለ አንድ አምላክ፣ እኛ monotheistic ነን፣ ባለ አንድ አምላክ ነን፣ monotheistic ነን። ባለ አንድ አምላክ ነን ስንል ግን ያ አምላክ እውነተኛው አምላክ እግዚአብሔር ነው። እሱም በአንድነት በሶስትነት ያለ የነበረ የሚኖር ነው። ስለዚህ አማንያን ተብለው አማኞች ተብለው ከሚጠሩት እውነተኛውን አምላክ የምናምን መሆናችንን ይህንን ማስመር መግለጽ ያስፈልጋል። እግዚአብሔር አምላካችን አንድነት ሶስትነት ያለው መሆኑን ያንገልጸናል። የእግዚአብሔር አንድነቱና ሶስትነቱ እንዴት ነው የሚለውን ደግሞ እንግዲህ በቀጣይነት የምንመለከተው ይሆናል። እውነተኛው አምላክ አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን የሚታመነው እውነተኛው አምላክ አንድነትና ሶስትነት አለው። በአንድነቱ በሶስትነቱ ያለ የነበረ የሚኖር ነው። አንድ ነው ስንል አንድነቱ በምንድን ነው? ሶስት ነው ስንል ሶስትነቱስ በምንድን ነው? ባለ አንድ አምላክ ነን ብለናል። አንድ አምላክን የምናምንን ብለናል። አንድ አምላክ ብለን ካመንን እንዴት ነው ታዲያ ሶስትነት አለው የሚባለው? አንድነቱ ሶስትነቱን አይጠቀልለውም ወይ? አንድ ከተባለ እንዴት ሶስት ሊሆን ይችላል? ሶስትነቱስ አንድነቱን አይከፍለውም ወይ? ይህንን ነው ሁልጊዜ የሊቃውንቱን አባባል በመግቢያነት የእምነት መግለጫ አድርጌ እኔ ብዙ ጊዜ እጠቀምበታለሁ። አንድነቱ ሶስትነቱን አይጠቀልለውም፣ ሶስትነቱም አንድነቱን አይከፍለውም። ልዩ ሶስትነት ነው። በልዩ ሶስትነት የሚኖር ነው። በልዩ ሶስትነት የሚኖር ይሄ ልዩ ሶስትነት እኛ ከምናውቀው ከምንረዳው የሂሳቡ ስሌት ከሚያሰላው ዓለም ከሚያውቀው የሂሳብ ስሌት ውጭ ነው። ልዩ ሶስትነት፣ አንድነት በሶስትነት፣ ሶስትነት በአንድነት እንዴት እንደሚገለጽ በሚቀጥለው የምንማማርበት ይሆናል። እግዚአብሔር አምላካችን የዛ ሰው ይበለን።